የምትወጂውን ወንድ ለማማለል የሚረዱሽ ምክረ ሀሳቦች። ሴትነት ማዕረግ ነው። ሴት መሆን ከመንግስት እውቅና ከጎበዛዝት ፍቃድ ውጪ በፈጣሪ ፍቃድ የሚሰጥ ክብር ነው። ሀገር በሴት የምትመሰለው ሀገር ቀሚስ ስለምትለብስ አሊያም ሀገር የቀጠነ ድምፅ ስላላት አይደለም። ሀገር ሁሉን ቻይ፣ ሁሉን ወዳድ ነች። ልክ እንደ ሀገር ሁሉ ሴትም ልጅ ሁሉን ወዳ ሁሉ የሚወዳት ነች። ስለዚህ ሀገርን ልክ እንደ ሴት አንቺ እያልን በፍቅር እንጠራታለን። ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች ውበት ገልጻችሁ ይፍካ። ውድ የሀገሬ ሴቶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂን ሀሳባችንን የምታገኙበት ቻናላችን ነው። አብሮነታችሁ ውበትን ያተርፋል። በዛሬው መረጃዬ ላይ የምትወጂውን ወንድ ማንበርከክ የምትችይበትን ቀላል ዘዴዎችን ይዤልሽ ቀርቤያለሁ። መልካም ቆይታ። ሳይረን። በሰው ልጅ የኋልዮሽ ታሪክ ወንዶች ሁል ጊዜም ኃላፊነት መውሰድ፣ መቆጣጠርና ምክንያታዊ መሆን ይፈልጋሉ። ታዲያ ሳይረኗ ሴት ይህንን የወንዶችን ስሜት ጥንቅቅ አድርጋ የምታውቅ እውነትም ሴት የምትባል ናት። ይህች ሴት ታዲያ ወንዱ ያለበትን በነገሮች መገደብ አስረስታ ሁሉም ነገር በሱ ኃላፊነት እንደሚደረግ የምታሳስበው ናት። ታዲያ ይህችን ሴት አንተ ከሌሎቹ ሁሉ ነጥለህ ልትለያት ትችላለህ። በአብዛኛው በአካላዊ ሁኔታዋ ጥንቃቄ ያለው አለባበስ፣ ለስለስ ያለ ሽቶ፣ እርጋታ ያለው አካሄድ፣ እፍረትና መሽኮርመም ያለበት የሚመስል ፈገግታ፣ ቢነኩት ተሰባሪ የሚመስል ስስ ስሜትና ወደፊት በድፍረት ወደ ኋላ በመሽኮርመም መሃል ያለችና አንተንም ሙሉ ወደ ወንድነት ስሜት እንዲሰማህ የምታደርግልህ ናት። እሳቷ። ሴት ልጅ ምንም ጊዜ ቢሆን የመደነቅና የመወደድ ስሜቷ አይረካም። ሁሌም ቢሆን የነገሮች ማዕከል ሆና መገኘት ትፈልጋለች። ታዲያ እሳቷ ሴት ሁሌም ቢሆን ተውባ ተሽቀርቅራና በወንዶች ተከባ መገኘት የምትፈልግ ናት። በህይወቷ የምትፈልገው ነገር ሁሉ በነፃነት ማውራት፣ ጮክ ብሎ መሳቅ፣ ፍቅር በመስራት መደሰት፣ በአካባቢው ውስጥ ገኖ መታየትን ነው። ይህችን ሴት ለማግኘት ታዲያ ይህን ስሜቷን ማወቅ ይኖርብሃል። ስሜቷን መፈለግ ስለሆነ የተለየች ሆና እንዲሰማት ማድረግ ይገባሃል። ግን ደግሞ እንቅስቃሴ በዚህ ብቻ ሳይገታ ሁሌም ይህን ጉዳይ ሁሉም ሰው የሚነግራትና የምታየው ስለሆነ ያ ለአንተ አብረሃት መኖር እሷ ጎልታ እንደማትታይ እንዲሰማትና ሁሌም አንተን እንድትሻ የማድረግ ከባድ የቤት ስራ አለብህ። መሳሳት የሌለብህ እሳቷ ሴት ሁሌም ቢሆን በወንዶች መከበብ ጸጋ የታደለች ናት። የቤት ስራህን ለመጀመርም መጀመሪያ አንተ እንደ ሌሎች ወንዶች ሁሉንም ነገር በጸጋ መቀበል የለብህም። የራስህ አቋም ካለህ የእሷ እሳትነት አንተን የሚያሞቅ እንዲመስላት ማድረግ ከቻል በእርግጠኝነት ከማሞቅ አልፎ እንደምታቃጥል ልታሳይ ትጥራለች። ያኔ ታዲያ ለእሷ ማማር ያንተ ከጎኗ መሆን እንደሚያስፈልግህ ታሳያታለህ። ህልመኛ። ማንኛውም ሰው በአፍላ የፍቅር ዘመኑ ወደፊት ስለሚያፈቅረውና ስለሚያፈቅራት ሰው የራሱ የሆነ የባህሪ፣ አካላዊ፣ ሃይማኖታዊና የስራ ህልም ይኖረዋል። ይህ ሁኔታ ታዲያ እያደግን ስንመጣ እየተሸረሸረ ይመጣል። በዚህ በህልመኛ አፍቃሪ መደብ ስራ ያለች ሴት ታዲያ አሁንም በዛ ህልም ውስጥ የምትኖር፣ ፍቅርን ልክ በልጅነቷ የፍቅር ተረቶች ውስጥ እንዳነበበችው በጽጌሬዳ አልጋ የተሞላ፣ በደመና ውስጥ የሚንሸራሸሩበት፣ አንዱ ለአንዱ የሚሰዋበት አድርጋ የምትወስድ ናት። በዚህ የተነሳ የሰማችውን ሁሉ የምታምን፣ በትንሽ በትልቁ የምታዝን፣ በማንኛውም ነገር ስለ ፍቅር ብላ የምታደርግ፣ ሁሌም በፍቅር ቃላት መሞገስን የምትወድ፣ ላፈቀረችው ሰው ታማኝ የሆነችና የልጅነት ንጽህና የሚታይባት ናት። ታዲያ አንተ ያፈቀርካት ሴት እነዚህ ባህሪዎች ካሏት ከላይ እንደገለጽኩት ሳይረንና እሳት አለመሆኗን ተረድተህ ልታፈቅራትና ልትታመንላት ይገባል። ይህችው ሴት ፍቅርን በገንዘብና በአካላዊ ገጽታ የማትለካ ናት። ግን ደግሞ ከአንተ ማፍቀርህን ከማወቅ ጀምሮ ጥቃቅን ስጦታዎችን፣ አበባ፣ ቸኮሌት፣ diary ን ትጠብቃለች። ስለዚህ ተዘጋጅ።
አብዮተኛዋ። አብዛኞቻችን የምንኖርባት ዓለም ውስጥ በነገሮች ተገደበንና ታጥረን እንዳለን ይሰማናል። በዚህም የተነሳ ከኛ የበለጠ ነገሮች ላይ በራስ መተማመን የሚሰማቸው፣ ባህሪያቸው አሻሚ በሆኑ ነገሮች ለየት ያሉ ሰዎች ሲያጋጥሙን በቀላሉ እንማረካለን። አብዮተኛዋ ሴት ታዲያ ሁሌም ቢሆን ከተለመዱ ሴቶች ለየት ያለ አለባበስ፣ አስተሳሰብና ድርጊትን ታራምዳለች። ይህች ሴት እንደ ወንድ ልትለብስ፣ ጸጉሯን dread ልታረግ፣ አይኗን ከተለመደው የሴቶች style ውጪ ልትኳል ወይም ደግሞ ለየት ባለ ሁኔታ የባህል ልብሶች ወይም የራሷን ቅድ የሆነ ልብስ ልታደርግ ትችላለች። በምታወራበትም ጊዜ በነገሮች እንደማትመሰጥ፣ ሁሉም ነገር ምንም የማይመስላት መስላ ትታያለች። ይህችን ሴት ታዲያ እንዳለች መቀበልና ካንተ ጋር ስትሆን እንደፈለገች እንድትሆን ነፃነት መስጠት፣ ሀሳብ በሚነሳበት ጊዜ አንተም የራስህን ወጣ ያለ ነገር ይዘህ መከራከር፣ እሷን በእጅ ለማስገባት ቀላሉ ዘዴ ነው። ትንሿ። ይህች ሴት ህፃናዊ ባህሪ የሚታይባት፣ ቅብጥብጥ፣ በኃይል የተሞላች፣ ስሜታዊ፣ አኩራፊ፣ ንጹህና ተወዳጅ ናት። አብረሃት ስትሆን ሁሌም በሆነ ነገር እንደተመሰጥክ ነው። ልክ እንደ ህፃን ልጅም ሁሉ ነገርህን የራሷ ማድረግ ትፈልጋለች። ወደ ልጅነት ወርቃማ ጊዜ ትመልሳለች። ጥላ ትሮጣለች። ጣፋጭ ነገሮች እንድትገዛላት ታስቸግርሃለች። ቶሎ ደርሶ ኩርፍ ልትል ወይም ልትመታህም ትችላለች። ታዲያ ይህችን ሴት ከሷ በልጠን በመገኘት ተንከባካቢ፣ ሁሉን ቻይ፣ ተቆጪና አፍቃሪ ከሆንክ ልታሸንፋት ትችላለህ። አስታውስ፣ ልጆች ሁልጊዜም የሚመራቸውን ይፈልጋሉ። አንተም ታዲያ ኃላፊነትን ወስደህ መምራት መጀመር አለብህ። ሚስጥራዊ ጥላ። ጥላዋ ሴት በአማካኝነት ህግ ውስጥ ንግስት ልትላት ትችላለህ። ልክ በፀሐይ ላይ እንዳለ ጥላም ስትቀርባት እየራቀች፣ ስትርቃት እየቀረበች ትታህ እንዳትተዋት ታደርግሃለች። እንደማትፈልግህ ትነግርሃለች፣ ግን ደግሞ መልሳ በአይኗ ተባብልሃለች። በዚህ ፈታኝ በሆነ ወቅት ማድረግ ያለብህ እሷን ልክ እርግብ ጥሬ እየተሰጠ እንደሚለምደው እንድትለምድህ ማባበሏን የበለጠ እንድትገፋበት ማፍቀርህን እየገለጽክ ማበረታታት ነው። ቀስ በቀስም ልክ ራሷን የበለጠ በነፃነት መግለጽ ስትጀምር አንተ ደግሞ በተራ ጥላ ሆነ መራቅና የበለጠ መፈለግ ይኖርብሃል። መስታወት። በዚህች ሴት ውስጥ አንተ መልሰህ ራስህን ታየዋለህ። ስሜትህ ይሰማታል፣ ህመምህ ያማታል፣ ሳቅህ ያስቃታል። አንተ ወዳሃት እሷን ማግኘት ከፈለግ ልክ አንተ ራስህን እሷ ውስጥ እንዳገኘኸው እሷ ደግሞ ውስጥህን ፈልጋት። እሷስ የውስጥ ህመሟ ምንድን ነው? ከልቧ የምትደሰተውስ መቼ ነው ብለህ ጠይቅና ድረስበት። ያኔ አንድ እኩል ስለምትሆኑ ሁሉም ነገር የሰመረ ይሆናል። ግን ደግሞ ራሷን ከፍታ እስክታሳይ ታገስ። ብርሃን። ከውስጥ የሚመነጭ በራስ መተማመን፣ እርጋታ፣ የአማላይነት ኃይል፣ ምክንያታዊነት የማይታይባትና ልክ እንደ ብርሃን የምትታይ እንጂ የማትነካ የምትመስል ሴት ናት። በፍቅር ውስጥ ይህችን ሴት እንደማማለል ከባድ ነገር የለም። ሁሉ ነገሯ ሙሉና የማትደፈር ትመስላለች። ታዲያ አንተም ልክ እንደሷ በነገሮች ምክንያታዊነት የምታምን፣ ሚስጥራዊ፣ አጓጊ፣ በራስህ መተማመንህ ኃይል ሆኖ መገኘት ይኖርበታል። በምክንያታዊነትና የምታምነው ይህች ሴት ብርሃኗን የሚያይላት ሰው ስለምትፈልግ ያላትን ነገር ልታበረታታላት ይገባል። መረሳት የሌለበት ነገር ግን ማስመሰልን ብጥርጥር አድርጋ የምታይ ሴት ስለሆነች የምታደርገውን ነገር ሁሉ ከልብህ የመነጨ መሆን አለበት። በንግግርና በበጎ አድራጎት ትማረካለች። ሁሌም ቢሆን የሚበልጣትን ወንድ ስለምትፈልግና በእውቀትም በገንዘብም በማህበራዊ ግንኙነትህም ከእሷ የተሻለ ነገር ይዘህ ተገኝ። ኮከብ። ኮከቧ ሴት በሁሉም ነገር ብልጫ ያላት፣ በቆንጅና፣ በሀብት፣ በእውቀት፣ በማህበራዊ ግንኙነት የላቀች፣ በነገሮች በጎ አተያይ ያላትና ይህ ቀረሽ የማትባል ናት። ሁሌም በየሄደችበት ቦታ በሁሉም ጎልታ የምትወጣ፣ በወንዶችም በሴቶችም የምትከበብ ናት። ሁሉም ሊያገኛት የሚጥርባትና ሽሚያ የሚበዛባት ናት። በዚህ ሁኔታ ውስጥም ተስፋ የሌለህ ሊመስልህ ይችላል፣ ግን ደግሞ ተሳስተሃል።
ኮከብ ስለሆነች ኮከብ ትፈልጋለች ብለህም ካሰብክ አሁንም ደግመዋለው፣ ተሳስተሃል። አንድ ነገር አስተውል። ከሆነ በጣም የምትገርም ያልካት ሴት ከአንድ ተራራ ሊባል ከሚችል ሰው ጋር በፍቅር ግንኙነት ልትወድቅ ትችላለች። ስለዚህ አንተም ከቻልክ ከሷ የበለጠ ኮከብ፣ ካልቻልክ ደግሞ የእሷን ኮከብነት የሚያጎላ ብርሃን ሆነህ መቅረብ ይኖርብሃል። እናንተ ቆነጃጅት የሀገሬ ልጆች፣ ለዛሬ ጠቅማችሁ እንደሆነ ስሙኝ ብዬ ያመጣሁላችሁ መረጃ ይህን የመሰለ ነበረ። መረጃዬን ይጠቅመኛል ብላችሁ ስለተጋራችሁኝ መውደዴ ከልብ ነው። እንድነግራችሁ የምትፈልጉት መረጃ ቢኖር ጠይቁኝ። እንዳስተካክል የምትፈልጉትም ቢኖር ጠቁሙኝ። ሁሌም እንደምላችሁ ሴትነት ክብርና ማዕረግ ነው። ፈጣሪ ክብር ማዕረጋችሁን ይጠብቅላችሁ።